ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ቁልቁል መጣ። አሁን እንግዲህ ወደ አዲስ አበባ መጣ። ከቀዳማዊ ኃይለ ሥላሴ በፊት በአጼ ምኒልክ ዘመን።
በአጼ ምኒልክ ዘመነ መንግስት አሁን የነበሩት structure ኦች የአውሮፓን እውቀት ለማምጣት በተደረገው ጥረት ትምህርት ቤቶች መከፈት ጀመሩ።
ወደ አዲስ አበባ መጣ።
ከ1847 ዓመተ ምህረት ጀምሮ እስከ 1900 ነው እስከ 1898 ዓመተ ምህረት ኢትዮጵያ constantly በጦርነት ውስጥ ነበረች። በየጊዜው ምኒልክ ያን ጦር የተዳከመውን፣ በጦርነት የተዳከመውን society አደሱት። ሰው ልጆቹን ወደ ጦርነት መላኩን አልወደደም። የአድዋ ጦርነት ደግሞ ያ ሁሉ ሰው ስላለቀ ሰው ተረጋግቶ ተስፋ አገኘ። የኤርትራ ለብቻዋ ተነጥላ መቆየት ሚኒሊክን የሚከሱ አሉ፣ ሚኒሊክን defend የሚያደርጉ አሉ። ያ እንግዲህ phenomena ነው። እንዲያም ሆኖ ያ እንቅስቃሴ ኢትዮጵያን አንድ የማድረጉ እንቅስቃሴ ስላላቋረጠ መጣችና ኤርትራ ተዋህደች። ኤርትራን ያዋሃዱት ቀዳማዊ ኃይለ ሥላሴ ናቸው? አዎ ልንል እንችላለን። ወይም አክሊሉ ሀብተወልድ ናቸው? አዎ ልንል እንችላለን። እሱ የፖለቲካ ስራውን የሰሩት ናቸው። ኤርትራን ያዋሃዱት ከኢትዮጵያ ግን ኤርትራውያኖች ናቸው። ኢትዮጵያ ወይም ሞት ብለው ያዋሃዱት እነሱ ናቸው። አጼ ራስ አሉላ የመሰረቱት ከተማ አዝመራ፣ አሁን አስመራ የሚባለው አዝመራ ነበር የሚባለው፣ የጦር አዝመራ ቦታ ነው። እና እነዚህ ሀማሴኖች፣ እነዚህ አከለጉዛዮች፣ እነዚህ ሰራዮች፣ እነዚህ በሙሉ ኢትዮጵያዊ ሞት ብሎ ነው ያዋሃዱት እንጂ የኃይለ ሥላሴ የጦር ኃይል አይደለም። የነ አክሊሉ ሀብተወልድ የፖለቲካ ስራ credit ቢሰጠው፣ የኃይለ ሥላሴም credit ቢሰጠው፣ ዋናው credit ለኢትዮጵያና ኤርትራ መዋሃድ ተመልሶ ኤርትራውያኖች ናቸው። እና ኤሪትሪያ በጣሊያን ስር መውደቅ የአጼ ዮሐንስ መተማ ላይ መውደቅ ነው እዚያ ያደረሰው። ኤሪትሪያኖቹ ብዙ ተሰውተዋል። ብዙ ችግር ደርሶባቸዋል። ብዙ ቅጣት under ምንድን ነው የሚባለው under class ሆነው በአስመራ ከተማ እንዳይገቡ ተደርገው mistreated ተደርገው በጣሊያን ኑረዋል። እያንዳንዱ ኤርትራዊ አባቶች፣ አያቶች፣ ቅድመ አያቶች ያንን ሲያስታውሱት ይዘገንናቸዋል። ይህ ነው እነ ቢትወደድ አጽብሃ የሚናገሩት፣ ከመሞታችን በፊት ኢትዮጵያዊ መሆናችን እያሉ የሚናገሩት። እና ኢትዮጵያዊነት ለኤርትራውያን ከዚያ የተሻለ ስም፣ ከዚያ የተሻለ ኩራት የላቸው። Politically ሁሉም ያኮርፋል። ኦሮሞም ሊያኮርፍ ይችላል፣ አማራውም ሊያኮርፍ ይችላል፣ ኤርትራዊም። ግን ዞሮ ዞሮ ከሌላው ዓለም unique የሚያደርግ identity ያላት ኢትዮጵያና ኢትዮጵያዊነት ከፍተኛው ነው ለሁላችንም። እና የኤርትራውያኖች ጥረት ነው ኤርትራን ከኢትዮጵያ ጋር ያዋሃዳት።
አሁን ወደ አዲስ አበባ እየገባን ያለ ነው። እንግዲህ አዲስ አበባ ተመሰረተ 120፣ 125፣ 126ኛ ዓመቱን ይዟል። ይሄ ረጅም ጊዜ ነው በኢትዮጵያ በዚህ በዘመናዊው ዘመን ውስጥ። ምክንያቱም ጎንደር በአጼ ቴዎድሮስ ዘመን እንደገና አጼ ቴዎድሮስ ከያዙት በኋላ ብዙ አልቆየም። ከዛ ወደ ዮሐንስ መጣ። ዮሐንስ መቀሌ ያን ያህል አላቆዩትም። ሸዋ መቶ ምናምን፣ አዲስ አበባ አልበቃውም። ሌላ ከዚህ በኋላ ሌላ ከተማ ይኖራል ብለው ይገምታሉ?
እንዴት አድርጌ ልመልሰው? አዲስ አበባ አሁን ኢትዮጵያ ያለችበት በማዕከላዊ መንገድ ውስጥ ነው ያለችው። ቀዳማዊ ኃይለ ሥላሴ የያዙት መንግስት ዘመናዊ ትምህርት ቤትን፣ ዘመናዊ ባንኮችን፣ ዘመናዊ የባህር ኃይልን፣ ዘመናዊ ጦርን፣ ዘመናዊ ትምህርት ቤትን፣ ዘመናዊ ዩኒቨርሲቲን የከፈተ ነው። በዚያ ትምህርት ቤት ውስጥ የገቡት ሰዎች ምን ችግር ገጠማቸው ነው ጥያቄው መሆን ያለበት። አሁን ብዙዎቹ ኢትዮጵያውያኖች የችግሩ ምንጭ ምንድን ነው ብለው ሲመረምሩት አግኝተነዋል ወይ ነው ጥያቄ። የዛሬ 126 ዓመት አዲስ አበባ ስትመሰረት ትንሽ ቀደም ብለው ውጭ የተማሩ አራት ሰዎች ነበሩ። አለቃ አጽሜ፣ አለቃ ታዬ፣ ገብረሕይወት ባይከዳኝና ፕሮፌሰር አፈወርቅ ገብረ ኢየሱስ ናቸው። እነዚህ ሰዎች የጻፉትን መጽሐፍት በአማርኛ ለመጀመሪያ ጊዜ የተጻፉት መጽሐፍቶች እነዚህ ናቸው። ከዚያ በፊት በአፄ ቴዎድሮስ ጊዜ አለቃ ዘነበ የአፄ ቴዎድሮስን ታሪክ በአማርኛ ጽፈዋል። ከዚያ ውጭ even የአማርኛም ጽሁፍ አልነበረንም። በግዕዙ የሚጻፈውም አብዛኛው ጸሎት ነው፣ አብዛኛው ድርሳን ነው፣ ድርሳኖች ናቸው። ግን እነዚህ modern ኢትዮጵያን define የሚያደርገውን አውሮፓን አይተው በአውሮፓን civilization ተምረው እንዴት ነው ሀገራችን ኋላ ቀር ነች ብለው ሲጽፉ አንዱ አንዱን ብሔረሰብ የሆነ ነገር እየተናገረ ነው የጻፈው። ያ እንደ ማስረጃ ተጠራቅሞ ወደ አዲስ አበባ ዩኒቨርሲቲ መጣ ማለት ነው። አዲስ አበባ ዩኒቨርሲቲ ሲፈጠር ልክ ኢትዮጵያዊ ሆኖ ትምህርት ቤት የገባው ሲወጣ ወይ ኦሮሞ ወይ አማራ ወይ ትግሬ ወይ ኤርትራዊ የሆነ ይወጣ ጀመር።
እነዚህን አራት
እነዚህ ጽሁፎች ላይ ሳይናገር በዚያ ተጨምሮ ደግሞ ከዚያ ውስጥ ደግሞ ያለው የዩኒቨርሲቲ ተማሪ ደግሞ በሌላ በኩል የለውጥ አዝማሚያና መንፈስ ይጀምራል። ራሱ አዲስ አበባ ዩኒቨርሲቲ እየተማረ ክረምት ወደ ቤተሰቦቹ ሲሄድ ከገጠር ነው የመጣው። አሁን በ1900 መጀመሪያ ላይ ትምህርት ቤት የገቡት ሰዎችን ብናያቸው እጀ ጠባብ የለበሱ ምናምን ነው። ትምህርት ቤት ሲጨርሱ ግን ከረባት አስረው ነው። ከረባት አስረው መጥተው ግን ገዥ ነው የሆኑት። አብዛኛውን ትምህርቱ የመደብ ለውጥ ነው ያደረገላቸው እንጂ ያስተሳሰብ ለውጥ አልሰጣቸው። የመጡበት አባቶቻቸው፣ አያቶቻቸው፣ ቅድመ አያቶቻቸው መደብ ላይ በእበት የተለቀለቀ መደብ ተኝቶ አድጎ ሲመለስ ሲያየው ይህን ልቀይረው አላለም። እንዲያውም ናቀው። የወላጆችን ኋላ ቀርነት ነው እንጂ የሚያየው እሱ ለወላጆቹ በተማረው modern ትምህርት ህይወታቸውን ሊቀይር አልቻለም። ወላጆቹ በትንሽ ጎጆ ቤት ይኖሩ ከሆነ መጥቶ አዲስ አበባ ዩኒቨርሲቲ የቴክኖሎጂ ተማሪ ነኝ፣ መሐንዲስ ነኝ ብሎ መጥቶ የአባቱን የእናቱን ቤት አፈራርሶ ጠርቦ ምን ብሎ ምን ብሎ ቤት ሰርቶ ወላጆቹን ቤት አልቀየረም። መጥቶ ክረምት ኳስ ጨዋታ ሲጫወት ይሰንበታል፣ አረቄውን ይጠጣል፣ ሲጋራውን ያጨሳል። Modernity ውን አብዛኞቻችን በዚያ ነው ያሳለፍነው እንጂ community service በመስጠት የራሳችንን ህይወት ቀይረን የወላጆቻችንን ህይወት አልቀየርንም። ስለዚህ እኛ ትምህርት የረዳን እኛ እንግሊዘኛ እንድንናገር። እኔና አንድ ገበሬ ልዩነታችን ምንድን ነው? እኔ ትንሽ እንግሊዘኛ እናገራለሁ፣ እሱ ግን ወራት አይቶ መሬት አለስልሶ crop rotation አድርጎ እህል አምርቶ ያበላኛል። Primitive እያልኩ የምጠራው ከአለማያ graduate ከእኔ ከምን ተሽሎ እሱ ግን still ለዘመናት ምግብ እያበላ ያለ ህዝብ ነው። እኔ ከሱ የተሻልኩት ከረባት ማሰር ነው። የእሱን ህይወት የሰጠኝን እድል የከፈለውን ተስፋ አላየሁለትም። እና ለለውጥ የተሰለፉት ሰዎች ideologue ሆኑ ማለት ነው። በ1930ዎቹ የነበሩት ሰዎች የሚነጋገሩት ዓለም አቀፍ ታሪክ ላይ ሆነ። የኢትዮጵያን ታሪክ አያነቡም። በኢትዮጵያ ታሪክ ላይ እነ ተክለ ጻድቅ መኩሪያ የጻፏቸውን አያነቡም። እነ ከበደ ሚካኤል በአማርኛ ነው የተጻፈው። እኔ francophone ነኝ። በአማርኛ የጻፍ እኔ Anglican ነኝ፣ እኔ አሜሪካዊ ነኝ በሚል እነዚያ እነ ጳውሎስ ኞኞ የሶስተኛ ክፍል ትምህርት ተማሪ ሆነው የጻፉትን ጽሁፍ ያክል ዩኒቨርሲቲ graduate ያደረገ ሰው ሳይጽፍ ቀረ። We never transformed። እኛ ሌላውን እንከሳለን እንጂ ራሳችን አልተለወጥንም። ትምህርት የሰጠን ለውጥ ቢኖር የክፍል ኃላፊ፣ የመምሪያ ኃላፊ ምናምን ሚኒስተር ለመሆን ራሳችን ማደላደል ነው እንጂ በእውቀታችን ማንኛውም ቦታ ያለው እውቀት፣ ትንሽ እውቀት ያለው ሰው ላቦራቶሪ ይፈጥራል፣ ትምህርት ቤት ይፈጥራል፣ የትምህርት መዋቅር ይፈጥራል፣ የትምህርት curriculum ኦችን እንዲሻሻሉ ራሱ ጥረት ያደርጋል። በማንኛውም ዓለም ላይ ያሉት ቤተ ክርስቲያኖች የካቶሊክ፣ የፕሮቴስታንት፣ የምን የካይሮ የእስልምና ዩኒቨርሲቲ ሳይንስን ነው የሚያስተምረው። ሀገራችን ውስጥ የተወሰነ የ class ችግር ሊኖር ይችላል፣ ምን ይችላል። ግን ያለን እውቀት ያንን ለመቀየር የ society ያችን ኢኮኖሚ ስንቀይረው እንጂ ዝም ብሎ በግምት ስንሰራው አይቀየርም። እና በ60ዎቹ የመጡት ታላላቅ ወንድሞቻችን የተሻለች ኢትዮጵያን ለማየት ሶሻሊዝም ይሻላል ነው። አሁን ሰዎች ሶሻሊዝም የራሻ ስራ፣ የቻይና ስራ፣ የኩባ ስራ ነው እያሉ ሲያወግዙ ሰማቸዋለሁ። It's not true። ሶሻሊዝም የተጀመረው አሜሪካን ነበር። ከፍተኛው የሶሻሊስት እንቅስቃሴ የነበረው አሜሪካን ሀገር ነው። University of Chicago፣ ሃርቫርድ በሙሉ ኮሚኒስቶችና ኮሚኒስት ፓርቲ የነበረበት ሀገር እዚያ ነው። ራሻ ውስጥ የኮሚኒስት ፓርቲ አይፈቀድለትም ነበር። ግን በ1917 ዓመተ ምህረት የአንደኛው የዓለም ጦርነት ሲጀምር አሜሪካን ውስጥ የነበሩት ኮሚኒስቶች ከትሮትስኪ ጋር፣ ትሮትስኪ ስደተኛ ነበር አሜሪካን ሀገር፣ መጥተው ከዙሪክ ከነበረው ከሌኒን ጋር ሆነው ሌሎችም ከነ ማላቶቭ ጋር ሆነው መጥተው ራሻን ገለበጡ ማለት ነው። አሜሪካኖች ያንን አልጠሉትም። ምክንያቱም አሜሪካ የ justice ሀገር አልነበረችም። Injustice የሞላባት አጸያፊ አስቀያሚ ሀገር ነበረች። ግን የራሻን politician ኦች የወሰዱት እርምጃ እነዚህ ሶሻሊስቶቹ ለህዝብ መጥተው 3 ሚሊዮን ሰው ገደሉ። ለአሜሪካኖች that was wake up call። እነሱ የመጡ እንደሆነ ይገሉናል ብሎ የኮሚኒስት ፓርቲ አባል የተባለ የኮሚኒስት እንትን ይበሉ eliminate አደረጉት። At same time ኢኮኖሚያቸውን ህብረተሰባቸው እንዲሳተፍ እያደረጉ ሪፎርም ያደርጉ ጀመር። የእኛም የመጡት የ60ዎቹና የ70ዎቹ ሊቃውንቶች ችግር ውስጥ የገቡት በዚያ ነው። መጀመሪያ እነ መንግስቱ ንዋይን ገፋፍተው እነ ገርማሜ ንዋይ የኢትዮጵያን አርበኞች አስገደሉ። የሞቱት እኮ የተገደሉት እነ ራስ አበበ ናቸው። ራስ አበበን ገለህ፣ ጀግናህን ገለህ ከዚያ በኋላ ጀግና መሆን አትችልም። አታለህ አምጥተህ ልደት አዳራሽ የኢትዮጵያን ጀግናዎች ኢትዮጵያን ነጻ አወጡት የሚባሉ ዛሬ ኮርተን ሐውልታቸውን አቁመን እንደሌላው ዓለም የአበበ አረጋይ የምንለውን ኃይለ ማርያም ማሞ የምንለውን እንዳለ አወደም ነው። የተረፈውን ደግሞ መንግስቱ ኃይለ ማርያም መጣና ጨረሳቸው። ኢትዮጵያ ያለ ጀግና ቀረች። ዛሬ የተቸገርንበት ምክንያት ከዚህ ሁሉ ብሔረሰብ የተውጣጡ ጀግናዎች ያ ትውልድ ሳያስበው ገድሎ አስገድሎ ስላለፈ አሁን ጀግና መፍጠር ነው ያቃተን። ምንዘምርለት ጀግና የለም። ምንዘምርለት ባንዲራ አጥተናል።
ይህ ነገር እንግዲህ ከበፊት ነው የጀመረው።
ከ60ዎቹ ከዚያ በፊት ነው የጀመረው።
አዎ፣ ከዛም በፊት። አዎ፣ Good።
ከጣሊያን ጦርነት በኋላ ነው የጀመረው።
ስለዚህ እንዲህ አይነት ሰው እጦት ስላለ የወደፊት የኢትዮጵያ ሁኔታ ምን ይሆናል? ወዴት እየሄድን ነው ያለ ነው?
ባለፈው 50 ዓመት ውስጥ በጣም አስቸጋሪ ሁኔታ ገብተን ነው ያለፍነው። በቀይ ሽብር፣ በነጭ ሽብር፣ በሽብር ሳይታወቅ በ50 ዓመት ጊዜ ውስጥ ከ2.5 ሚሊዮን በላይ ኢትዮጵያውያኖች silently ወጥቶ በዓለም ላይ ተበትነዋል። ኢትዮጵያ ታስተምራለች። ያለው የፖለቲካ ውጥረት አያመችም። አገሩን ጥሎ ይሄዳል። ዛሬም ከ40 ዩኒቨርሲቲዎች ከ160 private ዩኒቨርሲቲዎች ይመረቃል። ግን ልቡ ያለው እንዴት አድርጎ ይኖር እዚች ሀገር? ምክንያቱም መንፈሱ ገና አልተረጋጋም። አሁን ይመስለኛል አዲስ ጥያቄዎች አሉ። አሁን ኢትዮጵያ ውስጥ ያለው ሁኔታ ምንድን ነው? De facto መንግስታት የሆነ የኦሮሞ መንግስት አለ ብሎ ሊ claim ሊያደርግ ያኮበኮበ፣ የሆነ የትግሬ መንግስት አለ ብሎ እያኮበኮበ ያለ፣ የአፋር መንግስት፣ የጋምቤላ መንግስት ምናምን። ከዚያ ቀጥሎ ደግሞ አሁን ደግሞ እስካሁን አማራው ተደራጅቶ ያለቅም የአማራ መንግስት ሊል እያኮበኮበ ያለ የዘመነ መሳፍንት አይነት ነገሮች ይታያሉ። በሌላ በኩል ደግሞ ይህ ነገር መደመር ማለት መጨፍለቅ አይደለም። የሰዎች identity እንደተጠበቀ ሆኖ ኢትዮጵያዊነታችን መኖር አለበት የሚላል። እነዚህን የት ላይ ነው የምናስታርቀው? ያ ሁሉ ለዘመናት የሞተው የታገለው ህይወቱን ያሳለፈላት መስዋዕት ያደረገላት ሁሉ ኢትዮጵያዊ በፖለቲካ elite ኦች ተበትኖ ራሱን ችሎ አንዳንድ ጎጆ ይዞ ሊቀመጥ ነው ወይስ ጎጆዎቹ የባህል መናኸሪያዎቹ ነው ኢትዮጵያን በሰለጠነ የፖለቲካ አስተሳሰብ አንድነቷን የሚያመጣ ሊያደርግ ይችላል ወይ ነው። እኔ ተስፋ አለኝ።
ከሞላ ጎደል ጠቅላይ ሚኒስትር አብይ ከመጡበት ጊዜ ጀምሮ ብዙ እንዲህ እንዲህ የሚል ነገር ቢታይም ኢትዮጵያዊ አሁን ተነጥቆት የነበረው ኢትዮጵያዊ ተብሎ መጠራትን እንዲያፍርበት ተደርጎ የነበረው ኢትዮጵያዊነትን ቅድሚያ ዘሬ ቀጥሎ ኢትዮጵያዊነት ምርጫ ኢትዮጵያዊነትን ለምርጫነት ነው ቀርቦ ያለው። ብፈልግ ኢትዮጵያዊ እሆናለሁ፣ ካልፈለግኩ ምንድን ነው የሚል ይሄ attitude እየቀነሰ የሚመጣበትን መንገድ እየፈለግን ነው ያለ ነው። ይህ ካልተቀነሰ ዛሬ የምናያቸው ሶማሌ ውስጥ ያሉ ፍርስራሽ መንግስቶች እንሆናለን። ይሄ ግልጽ ነው። ማንኛውም ኢትዮጵያዊ ሊረዳው የሚያስፈልገው ነገር ምንድን ነው? ብዙ የውጭ ኃይሎች አሉ። አንድ ጥይት ሲተኮስ 100 ጥይት የሚያቀርቡ ኃይሎች አሉ። የጠመንጃ ነጋዴዎች አይናቸውን ከፍተው እያዩት ነው። አንድ group እኔ እንደዚህ አይነት revolution ላካሄድ ነው ብሎ ሊሰጡት የሚችሉ ኃይሎች አሉ። ገንዘብ አለ። ግን አገርህን ካጣህ በኋላ ተመልሰህ አታገኛትም። እና ኢትዮጵያን የሚያክል ሀገር ይህን ሁሉ ታሪክ የያዘች bright የሆኑ ልጆች ያሉባት ሀገር ነች። ኢትዮጵያውያኖች በዓለም ላይ ብታዩ፣ አሁን በውጭ ያለነው ኢትዮጵያውያኖች ልንገራችሁ ትንሽ፣ ከዋይት ሀውስ እስከ ትልቁ የሳይንስ research center ኦች በርካታ ኢትዮጵያውያኖች አሉ። ከፍተኛ Wall Street ላይ ያሉ expert ኦች አሉ። ኢትዮጵያውያኖች ከኢትዮጵያ መንግስት ሆነ ከኢትዮጵያ ሕዝብ ውጭ ያሉት የሚጠብቁት ነገር የለም። ምክንያቱም የኢትዮጵያ ሕዝብ የኔ ዘመዶች ድሆች ናቸው። ግን ኢትዮጵያ ግን ከኛ ልታገኘው የምትችል ብዙ ነገር አለ። በትምህርት፣ በእውቀት፣ በገንዘብ፣ በመርዳት። እስካሁን ድረስ ላለፉት 27 ዓመት በነበረው ችግር አብዛኛው ኢትዮጵያዊ ወላጆቹን ዘመዶቹን ባይረዳ ኑሮ ያለው ኢኮኖሚ ለዚህ ሁሉ ሰው ይደርስ ነበር። እና ዲያስፖራው ባለውለታ ነው ለብዙ ነገር፣ ተመልካች አይደለም። ቀን ከሌት ቆሞ በግራም በቀኝም በጥሩም በመጥፎም ሲያለቅስ ኢትዮጵያ የሚለው የኢትዮጵያ ትዝ የሚለኝ እኔ ምንድን ነው፣ እያንዳንዱ ኢትዮጵያዊ አሜሪካን ሀገር ነው YouTube ላይ ነው ያዩት። ለማ መገርሳ ጎንደር ሂደው ኢትዮጵያዊ ማለት ሱስ ነው ሲሉ ኢትዮጵያዊ በሙሉ በአንድ ቀን ተቀየረ። ጠቅላይ ሚኒስትር አብይ የመክፈቻ ንግግራቸው ላይ የስልጣን ስንሞት ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያዊ ሲሉ ያ ሁሉ በተለያየ category ያለው ኢትዮጵያዊ አይምሮውን ወደ ተሃድሶ አስገብቶታል።
ስንሞት ኢትዮጵያ፣
ይህን ወደ ተሃድሶ የገባ ያለምንም ቅድመ ሁኔታ ወደ ሀገሩ የመጣውን የፖለቲካ ኃይል፣ የትምህርት ኃይል፣ የገንዘብ ኃይል በኢትዮጵያዊነት በትልቁ picture treat ካልተደረገ እና ይችን አጋጣሚ እንደምንም ብለን ለመሸጋገሪያ ካልተጠቀምንባት ችግር ነው የሚሆነው። እና ኢትዮጵያ አሁን በጣም positive የሆነ አመለካከት ያላቸው 80-90% ኢትዮጵያዊ positive አመለካከት ነው ያለው በሀገሩ ላይ። እና ይህ እንዳያመልጥ፣ ይህ እንዳያመልጥ። አሁን እሳቸው ከመጡ ወደ 2 ሚሊዮን ሰው እንትን ብሏል። በየቦታው ችግር አለ፣ ጥይት አለ፣ ምን አለ። ይህ ማንኛውም transition ላይ ያለ መንግስት ሊገጥመው የሚችል ችግር ነው። ግን ችግሩ ከአቅም በላይ ከሆነ ጥሩ ነገር አይሆንም። ስለዚህ ሁላችንም መስራት ያለብን ከአቅም በላይ እንዳይሆንና በተለይ ዲክታተሮች የሚኖሩት በድሃ ሀገር ነው። በሀብታም ሀገር ሁሉም ተጋሪ ስለሆነ ሁላችን ትንሽ ሀብት ማምጣት፣ የወንድሞቻችን ህይወት መቀየር፣ እነዚህ በመቶ ሺህ የሚቆጠሩ በየዩኒቨርሲቲ ያሉትን ተማሪዎች መርዳት እና አገራቸው ላይ ሰርተው አገራቸውን ማሳደግ እንደሚችሉ። አንድ ሰው እኔ አዲስ አበባ ብኖር ኑሮ የመጨረሻው ሀብታም መሆን እንደምችል አውቀዋለሁ። ምክንያቱም ሰርቼ ነው የምኖር ሁሉ ጊዜ ሊስትሮም ሁኜ ተነስቼ ላይ ልደርስ እችላለሁ ብዬ አምናለሁ። እና I can do የሚለውን attitude መያዝ ለኢትዮጵያዊ ይጠቅማል።
ሁላችንም
ሁላችንም በሀገሩ ላይ ተስፋ የቆረጠ ሀገር አይገነባም። እኛ አሁን ሁላችን ወደዚህ የምንመጣ አሁን እየመጣን ያለ ነው ተስፋ ስላልቆረጥን ነው እንጂ ከኢትዮጵያ ምን የማገኘው ነገር አለ ለቀረው ለእኔ ትንሽ እድሜ?
እና ሁላችን ጥረት ማድረግ ያለብን ለቀረው እድሜያችን ለሚመጡት ወንድሞቻችን እህቶቻችን ህይወታቸውን የሚለወጥበት ተስፋ መስጠቱ ጥሩ ይመስለኛል።
ሁላችንም የበኩላችንን እናበርክት ነው የዶክተር ዮሐንስ ዘለቀ የመጨረሻ መልእክት። ዶክተር ዮሐንስ ዘለቀ ከአሜሪካን ዋሽንግተን ዲሲ በመካከላችን ተገኝተው የናሁ እንግዳ ሆነው ልምዶንም እውቀቶንም በማካፈሉ በድርጅቱ ስም እጅግ ልባዊ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ። ተመልካቾቻችን በሚቀጥለው ፕሮግራም በተለያየ ሁኔታ በሌላ ርዕስ እንገናኛለን። መልካም ጊዜ።